ምዕራፍ 1። አዲስ አበባ ከሚገኘው የእስራኤል ኤምባሲ ቪዛ ማግኘት በጣም ውስብስብ እንደሆነ ጉዞዬን ለማመቻቸት ከሰበሰብኩት መረጃ ተረዳሁ። ቀላሉ መንገድ ለፋሲካ ቅዱሳን መካናትን ለመሳለም ምዕመናንን ከሚያጓጉዙ አስጎብኚ ድርጅቶች በመሄድ የቡድን ቪዛ ማግኘት ነው። ቢያንስ 10 ቀናትን በእስራኤል መቆየት ስለሚያስችል ቀላል መንገድ ሆኖ አገኘሁት። ምንም እንኳን 2 ወር ያክል የሚያዘገይ ቢሆንም አማራጭ የሌለው መልካም እቅድ ነበር። ከሁሉም በላይ ያስደሰተኝ ግን በዚህ ጉዞ ባለቤቴን ማካተት መቻሌ ሲሆን እሷም እጅግ የምትደሰትበት ውብ ስጦታ እንደሆነ ስለገባኝ ነበር። ለባለቤቴ ከአልማዝ የተሰራ የእጅ አምባር፣ በእንቁ ያጌጠ የአንገት ድሪ ገዝቼ ከምሰጥ ይልቅ ወደ ሆነ ገዳም እንሂድ ብላት እንደምትደሰት አውቃለሁ። ቅድስት ሀገር ኢየሩሳሌም እንሂድ ስላት ደግሞ የበለጠ የሚሰማት ደስታ ጥልቅ የሚሆን አምናለሁ። ባለቤቴ ለገዳምና ለገዳማዊ አባቶች፣ እናቶች ጊዜም ይገርመኛል። የሆነ ገዳም ከሄደች እንደወረደ በሁሉም ነገር ትደሰታለች። የምታየው ሰው ሁሉ ቅዱስ፣ ስርዓቱ ትክክል፣ ዳቤው፣ ንፍሮው በረከት፣ ጸበሉ ፈዋሽ ነው ብላ ታምናለች። እኔ ደግሞ የመጠራጠር አባዜ አለብኝ። አንዳንዴ በስህተት እንኳን ገነት ብገባ መጠየቄና መጠራጠር የሚቀር አይመስለኝም። ይሄኔ እኮ ይሄ ለስውር ዓላማ የመጣ ይሆናል፣ ያ ደግሞ ሙዳይ ምጽዋት ገልባጭ ይሆናል፣ ስርዓቱን የበለጠ ሳቢ ማድረግ አይችልም ነበር፣ ለምን ድብቅ ይሆናል በሚሉ ፈተናዎች ገና ከመግቢያው ይጀምረኛል። በእርሷ እምነት እቀናለሁ። አንዳንዴ እሷን ለማስደሰት አብሬ እደነቃለሁ እንጂ ውስጤ ግን የለመደውን ምዘና አይተውም። በእኔ ያለ ምሰሶ ሳይሆን በሌሎች ያለው ጉድፍ ለምን ጎልቶ እንደሚታየኝ አይገባኝም። ለነገሩ እኔ ማን ደረጃ መዳቢ አድርጎ እንደሾመኝ አላውቅም። ሁልጊዜም እርሷ ከሙሉ ሰላሟ ጋር ከገዳም ስትመለስ፣ እኔ ግን ዝብርቅርቅ እንዳለ ነው። በመዞር፣ በመስማት፣ በማንበብ በየቦታው የቀረምኩትን እይዝና እንደዚህ እኮ ማድረግ ነበረበት ስል፣ ስማ ሲሳይ፣ እነዚህ ሰዎች ትላንትና አድርገውት ይሆናል ወይ ነገ ያደርጉት ይሆናል፣ እኛ እኮ ገና ዛሬ ነው የመጣ ነው ትላለች። በሌላ በኩል ወጣ ያለ ጉልህ ስህተት የመሰላትን ካየች በቀጥታና በግልጽ ትናገራለች እንጂ አታጉረመርምም ወይም አታማም። ባልና ሚስት ከአንድ የባህር ይቀዳሉ ይላል። እኔና ባለቤቴ ከአንድ ባህር የተቀዳን አይመስለኝም። ተቀድተንም ከሆነ እርሷ በንጹህ ብርጭቆ ስትቀዳ እኔ በጠማማ ጣሳ ተቀድቼ ይሆናል እላለሁ። ለማንኛውም በአንደኛው የጉዞ ወኪል በኩል የባለቤቴና የእኔን ስምና ፎቶግራፍ ሰጥቼ የሚከፈለውን ከፋፍዬ ወደ ባህር ዳር ተመለስኩ። ማታ እራት ላይ ግዳይ ጥሎት እንደመጣ አባወራ ጀነን ብዬ የዘንድሮ ትንሳኤ የሆነ ቦታ ሄደን ነው የምናሳልፈው አልኩ። ደግሞ ያንተ አንሶ እኔን ታዞረኝ፣ እኔ ትንሳኤውን በቤቴ ከልጆቼና ከቤተሰቤ ጋር ነው የማሳልፈው አለች። የሆነ ትልቅ ገዳም እኮ ነው። እርሱ መልካም ሀሳብ ነው አለችና ለመሆኑ የት ነው? አይ surprise ነው። ይህን ከየት የለቃቀምከው አጉል ጉራህን ተውና ይልቁንስ እንድዘጋጅ ንገረኝ አለች። እንደዚህ ያለ ነገር አይመቻትም። Surprise፣ birthday፣ ጧት ማታ I love you የሚባል ነገር አትወድም። ሁሉም ነገር በምክክርና በመተጋገዝ እንዲሆን ትፈልጋለች እንጂ። ቅድስት ሀገር ኢየሩሳሌም ነው አልኳት። እውነትህን ነው? እስኪ ማርያምን በል አለችኝ፣ ገጿ እንደ መስከረም አደይ እየፈካ። ጨርሼ ነው የመጣሁት፣ ይኸው የከፈልኩበት አልኩና ደረሰኙን አውጥቼ አሳየኋት። ገና ዛሬ ቁም ነገር ሰራ። እንዲያው ይህን ሁሉ ሀገር ስትዞር ቅድስት ሀገር ኢየሩሳሌምን አለማሰብህ በጣም ይገርመኝ ነበር። ቢዘገይም ደግ አደረክ፣ ተባረክ አለችኝ። ለእኔም ከዚህ በላይ የምሰጣት ስጦታ የለም አለች። ወደ እስራኤል ለመሄድ ያሰብኩት በሌላ ጥቅል ጉዳይ እንጂ ሲጀመር መካናትን ለመሳለም ወይም ባለቤቴን ለማስደሰት አስቤ አልነበረም። ከልቤ አንቅቼና አስቤ እርሷን ለማስደሰት ብዬ ሀሳብ አለማመንጨቴን ሳስብ ያታለልኳት መሰለኝ። ቢሆንም ያም ለበጎ ስራ ነው። ከበጎ ስራ ላይ ሌላ በጎ ዓላማ ቢጨመርበት አያጎሳቅለውም ብዬ ተጽናናሁ። በወርሃ ሚያዝያ በዕለተ እሮብ ከቀኑ በ10 ሰዓት በኢትዮጵያ አየር መንገድ አውሮፕላን ከቦሌ ተነስቶ ወደ ቴልአቪቭ አመራን።
አውሮፕላኑ ምድርን ለቆ አየር ላይ እስኪደርስ ድረስ ባለቤቴ ያመነች አትመስልም ነበር። አውሮፕላኑ የተፈቀደለትን ከፍታ ከያዘና አቅጣጫ ካስተካከለ በኋላ ካፒቴኑ በተለመደው በረራው መግለጫ አውሮፕላኑ ከአዲስ አበባ ቦሌ ተነስቶ ወደ እስራኤል ዋና ከተማ ቴልአቪቭ የሚያመራ መሆኑን ሲገልጽ ባለቤቴ ደስታዋ ወሰን አጣ። ስንቶች አባቶቻችን እናቶቻችን በየብስና በባህር ሸንተረርና በበረሃ በጥምና በረሃም የጌታዬን የገቢሬን ተአምር ስፍራ ለማየት ተንከራተቱ። እኔ ግን በምቹ አውሮፕላን ልረግጥ ነው እያለች በምስጋና ከአየሩ ላይ ሌላ አየር ፈጥራ ትንሳፈፋለች። እኔ በተቃራኒው አሁን ማንን ነው የማገኘው? ምንስ ብዬ ነው የምጠይቀው? ከሱቅ ገዝቶ ወይም ከታወቀ ሰው ተቀብሎ እንደሚመጣ ብድግ ብዬ መምጣቴ ምን ይባላል እያልኩ ብሰለሰላለሁ። ባይሳካስ እና ባይሳካስ? ቢሆንም ቅዱሳን መካናትን መሳለም ቀላል ነገር ነው፣ ብቻ እንኳን ትልቅ እድልና በረከት ነው እያልኩ ለመጽናናት ሞክራለሁ።